ከ130 ሚሊዮን share ያለው ሰው 300 ሺህ ብር አይደለም እያልኩ እኮ ነው። ስንት ነው ዱባይ ሰልፍ ሲወጡ ታያለህ አይደል? ሚሊዮነሮች ከየት አገኙት ሀብት ነው? የኢትዮጵያ ሀብት እኮ ነው። ሌባ ሁላ፣ sorry፣ ይኸው መንገድ ላይ ሆነ አጥንቼ ተምሬ አውቃለሁ። When I was in high school እስቲን ይሄ ኮሪደር ልማት ብለህ ገብተህ ጉግል አድርገህ አዲስ አበባ ውስጥ ያሉ international ኮንፈረንሶች ብለህ check አድርግ። ሁሉም ቀን book ተደርጓል። ዛሬም ባንኮቻችን ገና ምን የነቁ አይመስለኝም። ባለፈው ጠቅላይ ሚኒስትሩ 60 content creator ምናምን አላልክም? I'm making money out here now።
በመጀመርና ባለመጀመር መካከል ያጣናቸው ነገሮች ምንድን ናቸው ከሚለው እስኪ እንነሳ። መጀመሪያ።
ቴሌ ብር መምጣት በኢኮኖሚያችን ላይ ትልቅ ለውጥ ነው ያመጣው። ግን ማነቃቃት ካለባቸው መጠን 5% አይደለም፣ 3% አይደለም፣ 2% አይሆንም። ወንድሜ፣ ቤት ውጭ ሀገር ሱቅ ማለት ይሄ ስልክ ነው። ስንት dividend ብለው በአመቱ ለስብሰባ እና ቦርድ ለመሆን ሚሊኒየም አዳራሽ የሆነ ጋ ብታይ በጣም የሚያስጠላህ ነው። ሴክተር እና ለመውለድ እንኳን እዚህ የሚጸየፋት ሀገር እኮ ነች። ልጆቻቸውን ለመውለድ አሜሪካ ውስጥ የሚያስወልዱ ሀብታሞች ናቸው ያሉበት አይደለ?
አሁን ናይጄሪያ ከ100 በላይ ባንኮች ነበራት። ይህን ነገር ተግባራዊ በምታደርግ ጊዜ ወደ 24 አካባቢ ነው የሆኑት።
ይኸው በግልጽ ነው የምነግራቸው። አሁን ለባንኮቻችን ባደረሳችሁብኝ እንትን loyal አይደለሁኝም። ግዙፎቹ የዱባይ እንትኖች ኢትዮጵያ ውስጥ ናቸው። አሁን በስልክህ ነው ያሉት። የኛ ባንኮች እንትን አድርገው ዚም ባንክ ኢትዮጵያ ውስጥ 100 ብር deposit ካረከ ይሄን አደርጋለሁ እያለ ነው። አሁን ከ4 ቢሊዮን ወደ 8 10 ቢሊዮን ዶላር ኤክስፖርት መሄድ unbelievable። አሁንም ቢሊዮን አተረፍን ብሎ ነው ሲሞዝቁ ሲጨፍሩ የምታያቸው። No፣ client አድርጎናል እኮ already ውጭ ያሉት ኩባንያዎች already ባንኮቹ።
ስለዚህ እውነት ነው ማለት ነው እዚህ ላይ መንግስት እያወራ ያለው ነገር።
በጣም የሶፍትዌር ማበልጸግ እንትናቸው ላይ ካልሆን አንድ መንታፊ ብሮቻችንን በሙሉ ይዞብን ናይጄሪያ ሊገባ ይችላል። Publicly እየደረሰ ያለው ወንድሜ ቴሌ ብር ነው። My shareholder is that በሙሉ አይደለ እንደ ባንኩን ይዞ ይዞ በብሔር ተጠራቃቅሞ ይዞ ይዞ የጠፉት። ሆኖም ግን ባንኮቹ በጣም ያማሩሃል። በጣም በጣም ትማረራለህ። እዚህ ሀገር ደግሞ the more you're loyal, the more you victim። የመን ለምሳሌ ዛሬ ስንት ዓመት፣ በአንድ ዓመት ነው member የሆነችው። የእኛ ግን 23 ዓመት ፈጅተዋል። 20 30 ሺህ ብር በቀን እየሰራሁ እንደ በስልኬ ኢትዮጵያ ውስጥ ሆኖ ሄዶ ከውጭ compete ያደርጋል ብለህ የምትነግረኝ አለ?
ምንድን ነው በመዝጋታችን ምን አተረፍን ግን?
እንዴ ብድር ስንከፍል፣ ብድር ስንወስድ ስንትና ስንት percent ኡ ከፍለን አይደል እንዴ? ከ branch manager እስከ CEO ድረስ። ትልቅ ያለው አማራ ባንክ ነው። ትልቅ 13 ሺህ ምናምን shareholders። የኬንያ መንግስት ወደ ኢትዮጵያ ወደ ኬንያ በሚገቡ የኢትዮጵያ እቃዎች 30% ድረስ ታክስ ይጥላል። International ያሉ ባንኮች ላይ እዚህ ቁጭ ብለህ invest ታደርጋለህ።
ውድ የሀሌታ ቲቪ ቤተሰቦቻችን፣ እንደተለመደው በተለያዩ ጉዳዮች ወደ እናንተ እየመጣን ያለ ነው። አሁን ደግሞ እኔ ከኢዮብ ጋር ነበር የምታውቁኝ። አሁን ከተለያዩ እንግዶች ጋር እንመጣለን ባልነው መሰረት ዛሬ በራሳቸውን ያስተዋውቁና እኔ ከምናገር ይልቅ አቶ ሀይደር ከማል ያው ይታወቃሉ። ነገር ግን ራሳቸውን ያስተዋውቁንና ጉዳዩንም እነግራቸዋለሁ ወደዛው። አቶ ሀይደር፣ እስኪ ራስዎን ያስተዋውቁ።
ሀይደር ከማል እባላለሁ። በስም እንግዲህ በሙያ ኢኮኖሚስትም ነኝ ወይም ምጣኔ ሀብት፣ finance፣ accounting፣ business administration ም የተለያዩ የትምህርት field ኦች ነው እንትን ያልኩት። ከቢዝነስ አኳያ ካሉ ትምህርቶች ቀመስ ቀመስ አድርጌያለሁ እስከ ሁለተኛ ዲግሪዎች ድረስ።
በጣም እናመሰግናለን። እንግዲህ እኔም ላለፉት ዓመታት የተለያዩ ሚዲያዎች ላይ በምሰራበት ጊዜ አቶ ሀይደር ከማል በኢኮኖሚ ጉዳዮች ላይ እየመጡ፣ ያው ጊዜ የላቸውም፣ ግን እንደምንም አጨናንቀው ለምናነሳቸው ጥያቄዎች ምላሽ ይሰጡን ነበር። ከውጭ ምንዛሬ በሚደረጉ ጊዜ የተለያዩ ዓለም አቀፍ የፋይናንስ ጉዳዮች ላይ ምናምን ሌሎችም ላይ እናወራ ነበርና የዛሬው ጉዳያችን እንደሚታወቀው ኢትዮጵያ ለረጅም ጊዜ ስትጠየቅ የነበረው ጉዳይ ነበር። እሱም የፋይናንስ በሮቿን ጠርቅማ ነው የተቀመጠችው የሚል ነገር ነው። እንግዲህ ዓለም በሩን ዘግቶ በአሁኑ በዚህ በ globalization ዓለም ውስጥ አይቻልም እና በር የሚከፈተው ለሌሎች እንዲገቡ ብቻም ሳይሆን የእኛም ወጥተው በዓለም አቀፍ መድረክ ላይ እንዲንቀሳቀሱ የፋይናንስ ተቋማቶቻችን፣ ነጋዴዎቻችን፣ አጠቃላይ ምርቶቻችንም ጭምር የዓለምን ገበያ ይቆጣጠራሉ የሚባሉት እነ ቡናና ሌሎችንም ጭምር የበለጠ ውጤታማ እንዲሆኑ ያስችላል የሚል ነገር አለ። ያው ገንዘብ ብዙ ነገርን ይቀይራልና ከዚህ አንጻር የንግድ የዚህ የባንኮች ዘርፍ ለውጭ ባንኮች ክፍት መደረጉ በምንድናቸው ስጋቶቹና ምቹ ሁኔታዎቹ እና አጠቃላይ በሌሎች ሀገራት ረገድስ ተተግብረው የመጡት ለውጦች ምን ይመስላሉ የሚሉትን እንዲሁም ዳስ ዳስ እናደርጋለን። አቶ ሀይደር፣ እስኪ እንጀምርና ብዙ ጊዜ ነበር ሲጠየቅ የነበረው እና በመጀመርና ባለመጀመር መካከል ያጣናቸው ነገሮች ምንድን ናቸው ከሚለው እስኪ እንነሳ መጀመሪያ።
የውጭ ባንኮች ብቻ አይደለም፣ by the way ቢዝነሳችን ሁሉ ነገራችንን ዘግተን ብዙ ደረጃ ነው፣ ብዙ ጉዳቶች ነው የደረሱብን። ላንሳልህና እስቲ recent ያለውን ሁኔታ ላንሳልህ። በቃ ወደ ውስጥ ከመግባቴ በፊት just I was ናይሮቢ ከሳምንት በፊት ኬንያ ነበርኩኝ እና ኬንያ East African Green Council seminar ነው፣ ኮንፈረንስ ነው የነበረን እና እዛ ውስጥ ላይ ተፈራርመናል። ከኬንያ በ green በጥራጥሬ ነው፣ ኬንያ ነው ኤክስፖርት የሚደረግ፣ እዚህ ቅርብ ነው። እና የኬንያ ኢንዱስትሪዎች ወይ milling factory ዎች፣ milling ሲባል እንደኛ ሀገሮች ወፍጮ ቤት ሳይሆን እነሱ pack አርጋው ጭምር WFP፣ WFO፣ WFP ድረስ የተለያዩ ለ donor ኦች ሁሉ ያቀርባሉ። እና አንዱን ፋብሪካ ውስጥ አንድ ሁለት ሶስት አካባቢ ያየ ነው raw material የእኛን soybean ወይም አኩሪ አተር ይሁን ቦሎቄዎች ይሁኑ የሚገዙት ከ black market ይገዛሉ። ያ የሆነው ደግሞ ምን ወይም ደግሞ ከህንድ ይገዛሉ። የእኛኑ product ህንድ ሄዶ ኬንያ ወይም ጅቡቲ ደርሶ transshipment ምናምን ብሎ ይመጣል ማለት ነው። ያ የሆነው ምንድን ነው? እኛ ክፍት አልነበርንም፣ አልተፈራረምንም። አሁንም የአፍሪካ የነፃ የንግድ ቀጠና እንላለን፣ የኮሜሳ የሚባል አለ፣ የኢጋድ እንትን አለ። ከኬንያ እንኳን ተፈራርመን still realize ስላልተደረገ የኬንያ መንግስት ወደ ኢትዮጵያ ወደ ኬንያ በሚገቡ የኢትዮጵያ እቃዎች 30% ድረስ ታክስ ይጥላል። ስለዚህ ታክስ ስለሆነባቸው ታክሱ ስለማያዋጣ እንትን ስለሚሉ ታክሷን ለመሸሽ የኬንያ ባለሀብቶችም import ያደርጋሉ። ከየት? ከ black። የት? ከእኛኑ product ዶላር እናጣለን። ከዛስ ሌላ ችግራቸው ግን ጥራት የለውም ይላሉ። ምክንያቱም እዛ ውስጥ አለው እኔ ጥራት የማይኖርበት ምክንያት የተጣራውን garbage ኡ እዚህ አዳማ reject የሆነ ሁሉ ተጨምሮ ይሄድላቸዋል። ያ ብዙ አሳጥቶናል። አሁን recently የ200,000 ሜትሪክ ቶን demand አላቸው የተለያዩ እቃዎች ማለት ነው። ነገር ግን የታክሱ እንትን ላይ አሁንም የነፃ እንትን ላይ አሁን ይገባኛል። መንግስት አሁን protect ለማድረግ infant ኢንዱስትሪውን ምናምን እየተባለ እስካሁን የውጩ አንዱ barrier የ trade barrier ማለት ነው WTO ባለመግባታችንም ተያይዞ ግን ጉዳቱ ይበልጣል። ፋብሪካዎቻችን ምን ያክል competitive ሆኑ፣ efficient ሆኑ፣ በመዘጋት ዘግተን ምን ያክል የኢንዱስትሪ ፈጣሪ እንትኖችን አወጣን ሀብታሞችን። በዚህ በ30 ምናምን ዓመት ምናምን ስናወራ ተዘጋ። WTO ስንመዘ የዛሬ 20 ምናምን ዓመት ነው አይደለም apply አድርገን still አልሆንም። ኢኮኖሚያችን ታች በነበረ ጊዜ fast ብናደርግ ኖሮ በቀላሉ WTO member ትሆናለህ። ኢኮኖሚ እያደገ all about negotiation። WTO ማለት ሌላ አይደለም እኮ negotiate። አንተ ባቀረብካቸው ሰነዶች እያንዳንዱ ሀገር አይቶ member ሀገሮች negotiate ያደርግሃል። ለዛ ኢኮኖሚ ታች በሆነ ጊዜ ማንም የሚወዳደረህ ትንሽ ነው፣ በቀላሉ ትገባለህ። የመን ለምሳሌ የዛሬ ስንት ዓመት በአንድ ዓመት ነው member የሆነችው። የእኛ ግን 23 ዓመት ፈጅተዋል። በዛም ላይ የኛ የመንግስት የነበሩ ቁርጠኝነት ያልነበራቸው ሂደቶች ማለት ነው። ለማነሳለ አሁን ኬንያ እያልኩ ያለው ያየሁት ይሄው የእኛ product ትተው ከህንድ፣ ህንድ ከአዲስ አበባ 5500 ምናምን ኪሎ ሜትር፣ አዲስ አበባ ናይሮቢ ሞያሌ ምናምን 800 ምናምን 900 ነው። ሞያሌ ናይሮቢ ድረስ ለመድረስ እንኳን 1557 ነው።
ስለዚህ የኢትዮጵያ ምርት የኬንያዎቹ ከህንድ ይገዛሉ
ወይም የህንድን ምርት because bilateral agreement አላቸው። የህንድና እንትን ላይ soybean በብዛት ይፈልጋል። አሁን እንትን soybean የሚልህ አኩሪ አተር ነው እና ሌሎችንም product ኦች ይሄ ነው ዘግተን በመቆየት ምን ያክል ያተረፍናቸው የሆኑ ነገሮች አሉ።
ምንድን ነው በመዝጋታችን ምን አተረፍን ግን? አቅምን ማዳበር ነው፣ አቅም ማዳበር ነው።
Politically ልትወስዳቸው የምችላቸው አሉ። ዝም ብሎም አይደለም፣ easy አይደለም። ዝም ብለህ financial instability ውጭ በሆነ ጊዜ ማለት ነው። Profit repatriation ይሄዳል የምታመጣመት ማለት ነው። ያጣናቸው ግን በርካታ ነገሮች ናቸው። FDI አልተስፋፋም እንደምናወራው አይደለም። ከዚህ በላይ foreign direct investment መምጣት ይችል ነበረ። የማይመጣበት ምክንያት ውስጡ በነበርኩባቸው run ባረኳቸው ኩባንያዎች የምታየው joint venture ኦች ነበሩ። ከመጡ የውጭ አምጥተው invest ካረጉ በኋላ ዶላሮቻቸውን የመመለስ tendency ከኢትዮጵያ መልሶ መውሰድ እጥረቱ ብቻ ሳይሆን ፖሊሲ የነበሩን ውጣ ውረዶች በጣም አባጣ ጎርባጣ ናቸው። በዚህ መሰረት እንደማሄድ ይሸሻሉ የሚመጡ foreign direct investment ኦች። ሌላው ቢሮክራሲ እንደተጠበቀ ይሁንና license ኡን በፍጥነት ማሰር፣ የመሬት ሁኔታ ምናምን ማዘግ እንዳለ ይሁን FDI የነሰበት ሂደት ነው ያለው። ምክንያቱም profit ኣችንን መልሰን እንወስዳለን ወይ የሚል ስለሚያነሱ ማለት ነው። በሌላ በኩል ደግሞ በጣም የተጎዳንበት finance sector ኡ፣ ባንክ ሴክተሩ ዛሬም ስለ ፈጠራ ወይም ደግሞ በአእምሮ በፈጠርካቸው ሙያዎች ሳይሆን በህንፃ በተቆለለ ነገር በሙያ ነው። ይህን አሁን ዛሬም ባንኮቻችን ገና ምን የነቁ አይመስለኝም።
Branch ና ደንበኛ በማብዛት
አሁን አሳያለሁ። አሁን አሳያለሁ። አሁን ኢትዮጵያ ከከፈተች ካለፉት ወራት ጀምሮ international ያሉ ባንኮች ላይ እዚህ ቁጭ ብለህ invest ታደርጋለህ። Some of the banks I will show you በ daily 0.68%, which means 20% ይደርሳል በወር። የእኛ ባንኮች ይህን ይወዳደራሉ። በአመት 120% interest ከፍለው ወይም ለአንተ ብር ከፍለው አሁንም ቢሊየን አተረፍን ብለው ነው ሲሞዝቁ ሲጨፍሩ የምታያቸው። No, they will slow፣ በጥፊ ነው የሚመቱት። በጣም መነሳት አለባቸው። They wake up። አሁን ለእኔ በእኔ በራሴ የደረሰው ማለት በቃ property ታመምኩ something የራሴን አላምጣብህና then የሚሄዱበት አቅጣጫ አሁን ያሉ ትንንሽ ብሮች ናቸው። የውጮቹ ባንኮች already application እየላከው ነው። ባለፈው ጠቅላይ ሚኒስትሩ 60 content creator ምናምን አላልክም? I'm making money out here now, why worry about ሌላ ጋር ለምን አሁን ትሩፋቶን በራሴ አሁን ባየሁበት እኮ ነው ማሳየ። I'm using it now, generating money፣ 20-30 ሺህ ብር በቀን እየሰራሁ በስልኬ። እሺ በቃ የት ቁጭ ነው የሚሉት፣ አነቁም። አሁንም በብሩ መጠን በ deposit ኡ ምናምን ነው የሚያስቡት። No፣ እዛ እያሉ ብር እየሰበሰቡ ነው። አሁን ገና ላይ ሊገቡ different application እየላኩ እየመጡልህ ነው። መጥተው በዚሁ ነው ወዲያው እንትን የሚሉት። Client አድርጎናል እኮ already ውጭ ያሉት ኩባንያዎች already ባንኮቹ register አድርጎኛል። ብዙ ባንክ ሰዎች አሁን ገና ሊመጡ ያሰቡት የዛሬ ዓመት የዛሬ 5 ዓመትም ሊመጡ ያሰቡት register እያደረጉ Sure.
ባለፈው የነገርከኝ እሱ ነው ማለት ነው።
ሁለተኛ ደግሞ ንግዶች አሁን በትናንሽ እንትኖች ፋይናንስ የመሰብሰብ ወደ ቴክኖሎጂ ዘመን ሄደዋል። አሁን በጣም ካልሮጥክ በስተቀር ይሄ AI እያመጣ ያለው revolution Total revolution ነው።
ከባድ ነው።
Industrial revolution እንደሚባለው AI revolution ነው የሚባለው። አሁን total አጠቃላይ disruptive ነው እየመጣ ያለው ነገሮች በጣም በዛ ላይ በክል ባንኮቻችን አሁንም ዛሬ ይኸው ስን closing ትላንት ወዲያ ብር አላወጣ ባንኩ ላይ በቃ ATM ኡ እንዳይሰራ ምናምን ነው። አይደለም። እሺ አይደለም፣ ይሄ አይደለም። አሁን
እንዲያውም በሂደት እኮ አሁን ራሱ አንዳንድ ተግባራዊ የተደረጉ ያሉ ነገሮች አሉ። ለምሳሌ ከ10,000 ብር በላይ የሆኑ ነገሮችን በገንዘብ መግዛት ማቆም አለብህ። በቴክኖሎጂ ነው የሚሆነው። ስለዚህ ይሄ ባንኮች ቅርንጫፎች ጋር ሄደህ መሰለፍ፣ ATM ጋር ሄደህ መሰለፍ በሂደት አሁን ዝም ብሎ የዚህ ታክሲ ተራ ላይ ራሱ 50 ብር ምን 10 ብር ድረስ በ ATM በእንትን ነው የሚከፈለው፣ በቴሌ ብር። ስለዚህ እያንዳንዱ ነገር በቴክኖሎጂ መጠቀም ከቻል ይሄ የ branch ኦች መስፋት፣ የ ATM ኦች መስፋት ወዘተረፈ ብዙ እንትን አይደለም። ዋናው ነገር ቴክኖሎጂዎችና አዳዲስ system ኦችን መጠቀም ይመስለኛል። የባንኮቹን መምጣት ጭምር።
ባንኮቹን ብቻ ሳይሆን wake up ማድረግ አለብን እኛ። ሁለተኛ ደግሞ ማድነቅ አለብን፣ ማድነቅ አለብን። ይሄ የቴክኖሎጂ mobile banking ቴሌብር መምጣት በኢኮኖሚያችን ላይ ትልቅ ለውጥ ነው ያመጣው። Must እንትን not associated with politics, okay። እኔ ቢዝነስ ሰው ነኝ እና እንደ ቢዝነስ ባለሙያ እንደ ፋይናንስ ሰው ነው ማወራ። እሺ ይሄን ያለ fact መቀበል አለብህ። ዛሬ የትኛውም ዓለም ጫፍ ሆነ ይሄው ብር እየገባ እያስወጣ በራስ እየሰራ ነው ኢትዮጵያ ውስጥ። This couldn't happen before 7 years or 6 something years አልነበረም። ይህ አሁን ያለ ኢትዮጵያ ውስጥ ድሮ በባንክ ሄደ ምናምን ብቻ መሆኑ አይደለም። Economic significant ኡ በጣም high ነው። ቀጥለ ለምንድን ነው እየመጡ ያሉት? International link ኦች እኮ በቃ አሁን some ሀገር ያለ ባንክ እኔ በቃ account ከፍታለሁ እዚህ ጋር፣ okay፣ account ከፍታለሁ ባጠገብ አሁን በስልክ አሜሪካ ይሁን somewhere፣ እሺ፣ credit card PayPal ከርተህ ከፍተህ transaction እያደረግን ነው። Open ማለት ይሄ የትም ያሉ resource ኦች ያንተ ናቸው። ያንተ resource የትም ነው። Resource አንድ ላይ እንትን ስንለው optimal level የሚደርሰው somewhere ያጣነው resource አለ፣ somewhere ደግሞ ምንም የሌለበት አለ። በ business transaction ያመጣበት ሂደት አለ። ይሄ mobile banking እያደረክ ያለው ለአንተ በራስህ ባንክ ሄጄ ምናምን ባንክ አሁን አመት ሆኖኛል ባንክ ከሄድኩም ATM ነው ስጭ አንተም ጋር ሲገባ እንደዛ እንትን ብትለው። ሁለተኛ ደግሞ ድሮ ዶላር ተሸክመህ ምናምን ይዘህ የምትሄድበት ምን ነበረ የምትሄድበት ነገር ማለት ነው። አሁን የለም። አሁን እዛ ጋር አሳያለሁ እንትን ካርዶች ላይ ዶላር ተሸክመህ አትሄድም። የለንም ድሮ by the way የሆነ ነገር ስትሄድ ዶላር ተሸክመን እንሄዳለን። ኤርፖርት ስትወጣ ትንሽ እንድትሰጠው ሙስና የሚጠይቀን ሰተን ነው የምንሄደው። ገዝተህ በ black market ሁሉ ልትሄድ ትችላለህ። አሁን ያ የለም። ካርድ።
ስለዚህ ሁሉም ነገር ያለው ካርድህና ያው ሞባይል ላይ ነው።
በቃ አለቀ። አሁን ብሮቼ ያሉት all my birrs are here፣ አለቀ። በቃ ሌላ ምንድን ነው የምትሸክመው? ምን ያክል cost እንደ minimize እንደሚያደርግ ህትመቱን በል currency ውን መሸከሙ ብቻ አይደለም፣ በቢዝነስ እይታው ላይ ለባንኮቹም በጣም እንትን አድርጓቸዋል። ግን ድክመት የለም እያልኩ አይደለም። የውጭ ባንኮቹ open ማድረጋችን አንደኛ competency ይመጣል፣ competency ይመጣል ባንኮቻችን ላይ የተዋጣው ተውጦ እንትን ያለ ተነስቶ ማለት ነው። ሁለተኛ efficiency ይመጣል። Efficient competitive ሆኖ efficient ይሆናሉ። የቴክኖሎጂ የምታየው ይሄ ቴክኖሎጂ new የሆኑ ቴክኖሎጂዎች ይመጣሉ። ከፋይናንሱ ሴክተር አስቀድመው እየመጡ ነው እኮ፣ አሳይሃለሁ፣ ትሰራለህ። አሁን banker ትሆናለህ አንተ። አንድ ግለሰቦች ልክ አሁን ሚዲያ ሰዎች ድሮ የሆነ ቴሌቪዥን ምናምን ነው።
መቀጠር ነበር ብርቁ። አሁን
Anybody ሚዲያ ሰው ሆነ አይደል? Anybody can be bank ይሆናል። ባንክ የሚያቋቁምበት።
እውነት ነው። አሁን በፊት የነበረው ነገር በቃ የሆነ ቴሌቪዥን ጣቢያ መቀጠር ትልቅ እንትን ነበር።
ልክ the same በቃ።
አሁን ግን እኔም editor ኡም የየራሳችን
የየራስህ ሚዲያ አድርገህ በቃ anybody ማንም ሰው ጋዜጠኛ ነው የምታየው አይደለ? ልክ እንደዛ ነው ባንክ። Of course አሉ step ኦች ይኖሩታል። Controlling እኛ የ policy maker ኦች ብሔራዊ ባንክ ጠንከር አድርጎ የቁጥጥር mechanism እንትን ያደርጋል ብለህ ታስባለህ። ጥሩ ነው አሁን የምትሄድም። የእኛ ሀገር ባንኮች አስተሳሰብ ግን still ለ closing አሁን ሰሞኑ ያለበት እንትን ነው። ግን በዚህ በቴክኖሎጂ እያለፍን ያለንበት ሂደት ብዙ ውጣ ውረዶች ቢኖርም ታምራዊ ነው፣ unbelievable ነው። ምክንያቱም አሁን የዛሬ 4 እንኳን 5 ዓመት አካባቢ የሆነ ጀርመን ሄደህ cash አውጥተህ ስታሳይ ማንም እንትን በጣም transaction ለማድረግ ፍላጎት አይኖርም። Cash እንዴት አዎ የተጭበረበረ ሊሆን ይችላል። ማሽን ውስጥ ገብቶ check መደረግ አለበት። ማጣጣ ካርድ ነው፣ ካርድ ነው፣ POS ነው፣ በዚች ነው የምትገዛው። አለቀ። ይሄ ወደ ቴክኖሎጂ መግባታችን ብቻ አይደለም፣ ኢኮኖሚያችን ላይ በጣም ግዙፍ እንትን እንላለን። Per capita income ን ያሳድጋል፣ ድህነትን ይቀንሳል። ያው ውጭ የሚመጣው የሚፈጥረው ስራ ብቻ አይደለም፣ ብዙ ነገሮችን ይዞ ይመጣል። እስካሁን አጥረን ቢዝነሶቻችን ያድጋሉ፣ competitive ይሆናሉ፣ ተወዳድረዋል። እስኪ do you think, can you give me one company can be ኢትዮጵያ ውስጥ ሆኖ ሄዶ ከውጭ compete ያደርጋል ብለህ የምትነግረኝ አለ?
በዚህ እንትን የለም።
በኢትዮጵያ ውስጥ ባንክም ብቻ አይደለም፣ commercial bank ልትለኝ ይሆናል።
አይደለም። አይ ይሄ እንትኑ በሚመጣ ጊዜ እንግዲህ ከዚህ በፊት ጠቅላይ ሚኒስትሩም ሌሎቹም ሲናገሩ የነበረበት ሁኔታ አለ። ሁሌ ዘግተን አይሆንም ማለት መክፈት አለብን። ዓለም አሁን globalization እንትን even ዘግተህ እንኳን እኮ የሆነ ጣራ ሰብሮ ገብቶ ይገባል። አንተ እንዳልከው አሁን ለምሳሌ ቀድሞም አሁን የመጡ አሉ አይደል? ልታቆመው አትችልም። እንትኑን በሩን ዘግተህ የዓለምን
አሁን ትናንት ወደ ጀምረህ እኮ international SWIFT system ኣችን በራሱ በፍጥነት እንትን ትላለህ። እሱ ብቻ አይደለም፣ ይኸውልህ ዘጋን ምን አመጣን ብለህ ማለት ነው። ልክ የሆነ ጊዜ አንድ ቦታ አንተና እኔ እንትን ስትለኝ ይሄ የነዳጅ ድጎማ መነሳት አለበት ታስታውሳለህ? ከ5 ከ6 ዓመት ጀምሮ ለእኔ እናቴ ከእናቴ ከገጠር በመቀነስ አድርጓ ከግብር ምክንያት 10 ብርም 50 ብር ግብር ትገብራለች፣ ከእሷ መጥቶ ሊደጎም አይገባኝም ሲልህ ነው የነበረው።
ይሄ ነዳጅ ላለው ሰው መኪና
የዛሬ 4 ዓመት ምናምን 5 ዓመት The same thing ኢትዮጵያ ውስጥ ንግዱንም ራሱ አሁን ይሄ ደግ protect ለማድረግ banking sector ውሃ ምን ያክል shareholder ኦች ናቸው ያሉ ታውቃለህ?
ብላኝ ነበር።
ይሄን 200,000 ይሆናል አይሆንም፣ 20,000።
አንዳንዶቹ ሁለቱም ሶስቱም አራቱም ባንክ ውስጥም እንትን ያላቸው ናቸው ምናምን።
ከ20 ምናምን ሺህ ብር አይበልጥ፣ ከ20,000 ምናምን shareholder ኦች አይበልጥም። ሁሉም ባንክ አሁን ጨምረው ከሆነ check አድርግ፣ 2,000፣ 3,000፣ 4,000 አይደለ እንደ ያላቸው? ሁሉንም 10 10 ሺህ ያላቸው አይደለም፣ 300,000 ብር ብትል ራሱ የኢትዮጵያ ስንት percent? 2%፣ 1% የተጠና ጥናት አለኝ። አሁን ስለረሳሁት ነው። Figuratively analyze አድርጌው ማለት ነው። 2% ምናምን አይሆንም፣ 1% ምናምንም አይሆንም። So ለዚህ society ሁሉ of course የባንኮችን የሰሩትን እንትን ማድረጊያ አይደለም፣ ማኮሰሲያ አይደለም። ጥሩ የሰሩበት፣ ጥሩ ኢንዱስትሪን ያነቃቁ፣ ቢዝነሶችን ያነቃቁት ነገር አለ። ባንኮች ግን ማነቃቃት ካለባቸው መጠን 5% አይደለም፣ 3% አይደለም፣ 2% አይሆንም ማስራት ከነበረባቸው ሌላ ሀገር ከምናየው ማለት ነው። ምክንያቱም ሌላ ሀገር idea ነው በቃ ባንክ ገንዘብ ማለት። Idea አምጥተህ የሆነ ነገር ስትፈጥር ከአንተ ጎን ቁጭ ብለው አግዞ ምን አድርጎ advise አድርጎ money ውን generate እንድታደርግ አልሃል።
እዚህ ብር ይሰጥሃል፣ collateral ይሰጣል። ሀራጅ ብለህ በየቴሌቪዥን የምታየው ነው። ሀራጅ።
እሱን እስኪ ላንሳልህ። ወደዚህኛው deeply ከመግባታችን በፊት ራሱ አልተቀየረም።
ሀራጅ አግዙ ስትላቸው አግዙ ስትላቸው እኔ personally ነው ማቃቸው አይደለም።
ለረጅም ዘመን የመጣው ነገር አሁንም አልተቀየረም።
ብሔራዊ ባንክ እንዲህ ይለናል። Risk taker አይደሉም። The CEOs, CEO የምትላቸው ሰዎች Collateral ነው፣ risk ኡን አይደለም።
Collateral ነው በቃ የሚታየው።
The CEO ከፍተኛ ብር የሚከፈልበት ምክንያት ከፍተኛ risk ም ስለሚወስድ ነው። 50,000 ብር risk ኡ ስትላቸው አንዳንዶቹ የሉም፣ 100,000 ብር አይወስዱም። ያ በሆነበት ለምን ላንሳለን። የዛሬ 3 ዓመት ቦረና 1.3 ሚሊዮን ከብት አለቀ። ከብቱ ከማለቁ በፊት እኔ እንስሳት ውስጥ ስለነበርኩኝ meeting ነበረ፣ የንግድ ሚኒስቴር ይመስሉኛል፣ ቢሾፍቱ ላይ ማለት ነው። ቦረና ድርቅ ሊገባ ነው፣ ሁኔታው በጣም አስጊ ነው እና ባንኮቻችን ያሉት ባንኮች 18 19 ቅብጥሴ ነው የነበሩት ያን ጊዜ። ይሄን risk ወስደው 10 10 ወይም 20 20 ሚሊዮን ብር እንደዛ 100 100 ሚሊዮን ቢያወጡ ያን ከብት በሙሉ move ማድረግ ይቻላል። ገበሬውም ከብቶቹ አያልቁበትም። ዶላሩን ትወስዳላችሁ አይደለም? የባንክ ኃላፊዎች አሉ። Take this amount.
ከብቶቹንም ኤክስፖርት ይደረጋሉ።
አዎ፣ ይመጡና Shift ይደረጋሉ።
የሚከስሩት ነገር የለም። ባንኮች።
ስራ አለበት ጋር ቶሎ መጥቶ አዳማ እንትን ይደረጋል። ከፍተኛ ብር ይገኛል። የሀገር ማአት ሚሊዮን ዶላርስ ይተርፋል። መጨረሻ ላይ ግን ከዚህ ለቦረና ገበሬ ሀቅና ሳቅ አቤ ቶክቻው እኔ ውሸት ምናምን ሆነን ሄደን 60 ከብቶችን ገዝተን ይሰጣል ለቦረና። ቦረና ማለት ለአንድ ገበሬ 500 ከብት፣ 700 ከብት የሚኖረው ሰው ህዝብ ነው።
ያው በአርብቶ አደር ናቸው።
በጣም አርብቶ አደር፣ በጣም ከብት የሚያረቡ ዜሮ ሆኖ ማለት ነው ከብት። ይሄ ምንድን ነው? Risk አለ ውስጡ ቁጭ ብሎ በቃ ተዝናንተ ቁጭ ብለህ እንደዚህ ቢዝነስ ስራ ይሄ አይደለም። አሁን risk ይወስዳሉ፣ ያዩታል። አሁን ሲመጡ የውጮቹ of course ዝም ብሎ ዝጥ ብሎም አይመጡም። ፖሊሲዎቻችን አሁንም ራሱ ይሄን ያክል percent ምናምን ግዛዴ mark አድርገናል። የሆነ ነገር አስረን ነው የፈቀድነው።
በዛው ላንሳልህ።
ፍቀድ ሙሉ በሙሉ፣ I don't agree that.
አይ፣ አሁንም ራሱ በተደረገው ክፍት በተደረገው መንገድ እንደ ሁሉም ይመጣሉ ማለት አይደለም።
አይመጣም።
አንድ የብሔራዊ ባንክ ኃላፊ ነው።
አይመጡም።
ምናልባት እዚህ አፍሪካ ውስጥ ያሉት እነ ኬንያ ምናምን ያሉት ቅርቦቹ ሊመጡ ይችሉ ይሆናል እንጂ አሁን ላይ አይመጡም።
አይመጡም። ለምን መሰለህ የማይመጡት?
ገና እያዩ ብዙ ነገር እያዩ ነው የሚመጡት።
ማየት ብቻ ሳይሆን እኛ micro ኢኮኖሚያችን ትንሽ ነች totally GDP ምናምን። ሁለተኛ አሁንም አስራበት ታስታውሳለህ። ባለፈው አሁን ሱፐርማርኬቶቹ ሸቀጦቹንም ክፍት አድርገናል እንዲመጡ ተባለና ቤት ይሄን ያክል ካልሰሩ ትላለህ አሉና ሱቆች ምናምን። ወንድሜ ቤት ውጭ ሀገር ሱቅ ማለት ይሄ ስልክ ነው። There somewhere warehouse store ነው ያለው። ከ store በ app ነው ማዘው፣ በ app ከፍላለው፣ በ app delivery ያዛለው፣ ቤቴ ነው የሚመጣው። ሱቅ የት እንዳለ ታውቃለህ? እንደ ውጭ ሀገር ሄጄ አሁን shopping ስሰራ አልሄድም ሞል በቃ ይደክመኛል እኔ ስለምታመመም በቃ በ app ገብቼ አዛለው፣ ሆቴሌ ይመጣል። እሺ እመጣለሁ። ውጭ ይሄ ነው አሁን ያ trend እዚህ ለምን መጥቶ ነው? ኢትዮጵያ አዲስ አበባ ውስጥ በጣም ውድ ነው መሬት የነበረበት ማለት ነው። ለምን መጥቶ ነው ውጭ ይህን ያክል ህንፃ ይሰራልኛል? ማን ነው እንትን ምን አይሰራም። ስለዚህ ክፍት አድርገህ ወይም ሰርተና በለው፣ ልክ ኢንዱስትሪ ዞን እንደምንሰራው ሰርተን ኑ ግቡ፣ እንደዚህ ነው ሰርተን መምጣት አለብን እንጂ ኑ ስትላቸው አይደለም። Totally ብንደምራት እንደ ሀገር ያለንን of course positive attitude ማስፋት አለብን። እያደግን ነው። ጥሩ አመለካከቶች፣ ጥሩ የኢኮኖሚ ጅማሮች ነው ያሉት። ጥሩ ሚዲያ ላይ እናንተ የምታብጠለጥሉት ኢኮኖሚ አይደለም ኢትዮጵያ ውስጥ ያለው አሁን። እሺ፣ በየትኛውም ሀገር ሪፎርም ተደርጎ በሪፎርም ማግስት አሁን በዚህ ዓመት የመጣ የዶላር እኔ ኤክስፖርት በማደርገው እያየው ስላየን ማለት ነው ከ4 ሚሊዮን ቢሊዮን ወደ 8 10 ቢሊዮን ዶላር ኤክስፖርት መሄድ unbelievable። ይሄ remittance የመጣውም ዶላር ስድስት ምናምን ነው። ሶስት ወርዶ ነበር አይሌከም ነበር። አሁን እኩል ስለሆነ እኔ personally ድሮ ዶላር ካመጣ አይ ትቀመጥ እስኪ ወደፊት እንትን ሊል ነበር። አሁን ባንክ ሄጄ ሲገባ ይኸው በዶላር account ነው መንዝሬ አንተ ጋር መጥቼ ምሳ ይበላል።
አለ ጥሩ ነው አሁን ያለው ነገር።
ይሄ አሪፍ ነው። አሪፍ መስመር መጥቷል ማለት ነው። ነገር ግን
ስለዚህ እውነት ነው ማለት ነው እዚህ ላይ መንግስት እያወራ ያለው ነገር።
ኢኮኖሚ አዎ፣ ትክክለኛ በቃ base ኡ ጥሩ መስመር እያለ ነው። ያንን ሲይዝ ነው። ሁልጊዜ ኢኮኖሚክስ ደግሞ positive አስተሳሰብ ነው የበለጠ የሚያሳድገው ያለው። ኢኮኖሚ ሪፎርም አድርጎ ከዛ ማግስት ሪፎርም ሲደረግ GDP በግማሽ አውርደው ማለት ባለፈው ዓመት ለምሳሌ 250 ምናምን ቢሊዮን ዶላር ብለህ 250 ቢሊዮን ወይም 170 200 ቢሊዮን ዶላር እየደረስን ነው ብለን ነበረ። 170 ምናምን ቢሊዮን ብለን ማለት ነው።
ልክ ሪፎርም ሲደረግ በግማሽ ነው፣ 86 ነው የሚሆነው በብር ስለተቀመጠ።
ምንዛሬ እንትን
በብር ስለተቀመጠ፣ GDP ውን በዶላር ስለሚቀመጥ ያንን አልፎ አሁን በዚህ ዓመት ያሉ የዓለም index ኦች ብታይ በጣም surprise የሚያደርጉ ናቸው። በጣም የሚገርሙ እንትኖች ናቸው። Base የሆኑ ነገሮች፣ ብዙ basic የሆኑ ነገሮች እያደጉ በየሴክተሩ ማለት ነው። ሁለተኛ ደግሞ service sector dominate እያደረገ መጥቷል። FDI ዩ ላይ ብዙ ብሮች እየመጡ ዶላር መጥቷል። በዚህ ዓመት እስቲን ይሄ ኮሪደር ልማት ብለህ ገብተህ ጉግል አድርገህ አዲስ አበባ ውስጥ ያሉ international ኮንፈረንሶች ብለህ check አድርግ። ሁሉም ቀን book ተደርጓል። ስካይላይት book ነው በብዛት ኮንፈረንስ የምናደርጋቸው። ድሮ ኬንያ፣ ናይጄሪያ ምናምን የምንሄድባቸው፣ ዩጋንዳ የነበሩ ኮንፈረንሶች በሙሉ አዲስ አበባ ናቸው። ከነበሩን አሁን ስድስት በዚህ በ green እንትን ውስጥ ያሉ ስድስት አንዱ ብቻ ነው ኬንያ፣ አምስቱ እዚህ ነው የተደረጉት።
ዓለም አቀፍ።
ዓለም አቀፍ yes፣ ኮሜሳ እዚህ ነበረ፣ የ artificial intelligence ነበረ። ብዙ እንትኖች አሉ ያለበት ሂደት አለ። ቢዝነሶች ያመጣ service sector ኡ ደግሞ dominate እያደረገ ከመጣ ኢኮኖሚ በጣም ያድጋል። እና እየመጡ ያሉ የ foreign direct investment እና foreign balance ኣችን በጣም እየጨመረ ነው። ራሳችን ነው፣ politics አይደለም ማወራ፣ እኔ የማረገው ኤክስፖርት በጣም ይኸው member ነኝ። ያው የኢትዮጵያ የጥራጥሬ የቁም እንስሳትን board member ነኝ። እንደው complete ተለውጧል። አሁን ብዙ ነው ኤክስፖርት እያደረግን ያለ ነው። በጣም በምታይ አዋጭነቱን ተሽሏል። ድሮ ሽሊካ በጣም ይቀንሰ ነበረ። Open ማድረግ ማለት ይሄ ነው። ክፍት ማድረግ፣ ሸቀጡን ጭምር ክፍት አድርገው ምንም እንትን የለም። ምንም የሚብስብን ከኛ society የሚብስ አይደለም። ነጋዴ ሆነን አልገባንም ነበር። ይገባናል። ያኔ እንማራለን። ንግድ ማለት ሰው ማገልገል እንደሆነ፣ አንተ ከሌለ ነገ እንደሌለው ይገባናል። እሺ፣ በኮቪድ ጊዜ እንኳን ለማትረፍ የሚስገበገብ ህዝብ በነበረበት ታስታውስ እንደሆነ መታል።
ያኔ በነፃ እናንተ እንትን ስታደሉ እዚህ ደግሞ በውድ ሲሸጥ
በነፃ በጠፋ ጊዜ face mask ም አልነበር ድሮም ስለሚሰራው ኮቪዱ ሲጀመር እኔ ቤት ግን ነበረ በብዙ።
በነፃ ስታድል።
በነፃ በሰልፍ ነው። አንተ
እኛም መተን ወስደናል እኮ ሃይደር ጋር ብለን።
ሰው ዘግቶ እየጠፋ በነበረበት ለመግዛት እንኳን አልነበረም፣ እንኳን በነፃ አንድ 30 ብር አንዷን እንትን ሲሸጥ ማለት ነው።
አልነበረም።
አንዳንዴ ገንዘብ ማለት ምንም አይደለም። ያ ደግሞ የውጮቹ እንትን አለው። አሁን ዛሬ ባሳየህ፣ አሁን ዛሬ አሁን ስልኬ የሚደወለው ውጭ ያሉ እዚህ ሊመጡ ያሉ ኩባንያዎች ማማክራቸው donation ሊያደርጉ banner እያሰሩ ምን እያደረጉ ገና ከመምጣታቸው ዘይት ግዛልን እንትን ስተ ከመምጣት ያ ነው corporate responsibility ን ተወጣ ነው ቢዝነስ የምጠብቀው። እውነቴን ነው ማድረግ ወላሂን ነው የሚልህ፣ this is fact። ገና አልመጡም እኮ ከመምጣታቸው somewhere እንትን ነው ማውቃቸው። ግዙፍ ኩባንያ ነው፣ ለንደን based ነው። Then they are now arrange አድርጎ ፋይናንሱን ልከው ይኸው እየገዛሁላቸው ነው። በምንድን ነው ያመኑ? በቃ አዩ፣ profile ን አየን፣ ምናምን አየን፣ we trust you, send it money, then I'm buying for them። እሺ መርጠህ ግን ሰዎችን profile ን approve አሁን ቅድም እንትን ሚላት በዛ ነው።
Professional ምናምን እያልክ ነበር።
ልርዳሽ ነው እንጂ professionally ነው ታስባለህ። ያው እንትን ሲያደርጉ አንዳንዴ ፎቅ ማለት አለብህ። ዝም ደግሞ እንትን ካልካቸው ያስቸግሩሃል።
ከለመዱት ነገ ጠዋት አስቸጋሪ ይሆናል፣
እና አሁን ያለው ቢዝነስ ይሄ ነው። እዚህ ያሉት ለቦረና ከብት ሲያልቅ አላረጉም። ቅድም መዋራ መውሰድ መክፈል ነበረባቸው። ያን እንስሳት በሙሉ እንዲነሳ ማድረግ ይቻል ነበረ። መሞት አይችልም ነበር። ለምን ይሞታል? ኢትዮጵያ አንድ ሶስት የአየር ክብር አራት የአየር ንብረት ባላት ሀገር ላይ ደጋው፣ ወይና ደጋው፣ ቆላም ሁሉም የኛ ነው። አንድ ጋር ድርቅ ሲሆን በተለይ movable ኡን ሰው ባይነሳለው ሰው ምንም move ታደርጋለህ እኮ። ያን ያነሰን የፋይናንስ sector ኣችንን incompetency ነው ብዬ ነው የምወስደው ያኔ። ምክንያቱም inform አድርገናቸዋል፣ የሆነ ጥናት አቅርበናል። ሰው በዛ level እንስሳቱ ሙሉ ነው የሞተበት። ከዛስ በኋላ ምን አደረጉ? የሆነ ለቦረና የሆነ ነገር ሰጣን አይደለም። እኔ ታራው አንድ ሽሮ ተበድር የሚበላው ሰው 60 ከብት ገዝተን ሰጣን እኮ አዋተን። በዛ ጦርነት ሄድኩኝ ቦረና።
ግን እነዛ ሳይሞቱ ግን መታደግ ይቻል ነበር።
ይቻል ነበር። ያ ማለት እንደዛ አይነት ነገር እንደው የውጮቹ ቢኖሩ ይሄን እንዳይሆን ዶላር እንደሚያገኙበት ካወቁ የውጮቹ ባንኮች immediately እንደ ስራቸው ነው። የኛ እኮ የሁለተኛ ምናምን ህንፃ ነው የሚያስበው፣ ህንፃ collateral ነው በቃ።
ስለዚህ እሱ ታዲያ አይደር አሁንም በዚህ እሳቤ፣ በዚህ ራዕይ ወይም ይሄንን ራዕይ በመያዝ ልክ እንደ ቀድሞ branch በማስፋፋት በየቦታው ቁመህ book ክፈትልኝ እንትን በልኝ ምናምን በሚለው እንትን ይሄ የሚጠበቁብንን ቴክኖሎጂ የማስፋትና አዳዲስ አሰራሮችን ዓለም አቀፋዊ አሰራሮች ተግባራዊ ሳናረግ በእርግጥ መወዳደር ይችላሉ የኛ ሀገር ባንኮች?
ባንኮች
እንዴት ነው አሁንስ ያለውን ነገር እንዴት ታያቸዋለህ? የእኛ ሀገር ባንኮች አሁን ይሄ ይገባሉ ከሚባሉ የውጭ ባንኮች ጋር ያለውን
ሊወዳደሩ የሚችሉበት አለ። ለዛኛው ገና new ነው፣ ገብቶሃል። Environment ኡ new ነው። በደንብ stabilize ነው settle እስኪያደርግ ድረስ ብዙ ለዚህ ነው ከውጭ ሆነው ገና የሚሰሩትን እንትን ብታይ unbelievable፣ ውስጡ ላይ በየቀኑ ስለምንተካከ እንትን የምትለው። አሁን ባሳየህ አንድ ወቅት ዱባይ እንትኖች ላይ ማርፍባቸው ሆቴሎች እና አንዳንድ ግንኙነቶች አሉኝ ከዚህ ከሚንበርም ምናምን። ልክ ይሄ ሲከፈት ያሉ የባንክ link ኦች ማለት ነው የሚመጣ አዎ፣ የሚመጡ የባንክ link ኦች አሁን ደግሞ content create አድርገው ነው ፋይናንስን እያንቀሳቀሰ ያለው።
Contact አደረጉ።
ኩባንያዎቹ እነ ዳማክ፣ እነ አላብቱር፣ እነ ግዙፎቹ የዱባይ እንትኖች ኢትዮጵያ ውስጥ ናቸው። አሁን በስልክህ ነው ያሉት። የኛ ባንኮች እንትን አድርገው አሁን ባሳየህ ትደነግጣለህ። ሂታሺ፣ ግሎሪ ዋናው ኩባንያዎች፣ ዚም ባንክ ኢትዮጵያ ውስጥ 100 ብር deposit ካረከ ይሄን አደርጋለሁ እያለ ነው አሁን ዛሬ 100 ብር ይሄው።
ስለዚህ ይህንን ታዲያ የእኛ ሀገር ባንኮች አሁን እንትን ያደርጉታል?
እኔ እንጃ፣ ካላቸው information tell me። ይሄው አሁን በስልክ ማሳይ እኮ ነው። አሁን ዛሬ 3300 ብር deposit አደረኩ። Okay፣ ብሩ ያው ለው እዚሁ ነው፣ ስልክ ላይ ነው። ከኢትዮጵያ እንትን እኮ ነው። እሺ፣ እዚሁ ኢትዮጵያ በኢትዮጵያ account ነው እየመጡ ያሉት። Okay፣ 7 ቀን ቆየ፣ 15 ቀን 310 ብር ምናምን ሰጡኝ።
የወለደው።
So imagine this is how many percent? 10% per 15 days, which means 20%። በፖሊሲ ካላጠርካቸው አይወዳድ። የኛዎቹ በቃ ፋይናንሱን በሙሉ እንትኑን ይወስዱባቸዋል። Resource ኡን ትንንሿን ሁሉ ልቅም አድርጎ ነው የሚወስዷት። አይ ትንንሿን ገጠር ሄደን እንሰራለን አይደለም፣ ገጠር እየደረሱላቸው ነው በስልክ።
ቴክኖሎጂ ስላለ ይገባል።
በቴክኖሎጂ እየደረሱላቸው ነው። ይሄ ማለት አንደኛ
ስለዚህ እንዴት ነው መወዳደር የሚችሉት? አንዱ ነገር ይሄ መቀናጀት መጎበዝ ነው።
መቀናጀት፣ Competency ማምጣት፣ በቴክኖሎጂ እንትን ማለት፣ research and development ላይ ይሄ የጥናት ክፍላቸው ላይ ማጠናከር እንጂ እንደ ድሮ ብር ሰብስበው ብቻ በፖሊሲ እኔ በ7% ይሰጡኛል ወይም ተወዳድረው በሆነ ጋር ብር ያለችበትን ሰብስበው ይወዳደራሉ።
አንዱ ነገር።
ስራ አስኪያጆቹም ይህን ያክል deposit ያስቀመጡ ተብለህ እንትና ጋር ይህን ያክል ምን movable velocity of money ያ ነው የሚያንቀሳቅሳቸው። ምን አንቀሳቀስክ ነው? ቁጭ ስላረከው ሰራህ አይባልም። ስራ ተሰራ የሚባለው ምን እንደሆነ ታውቃለህ? በፊዚክስ ኃይል በዋለበት አቅጣጫ ነገር እንቅስቃሴ ሲያሳይ ነው ይላል። የዚህ የፊዚክስ term ይሄ ነው። ስራ ተሰራ የሚባለው ኃይል በዋለበት አቅጣጫ ነገሩ እንቅስቃሴ ካሳየ ብቻ ነው። ካልሆነ ስራ ተሰራ ይባላል? እሺ።
እሺ፣ እንትን እዚሁ ላይ ሃይደር የምጠይቅህ አንዱ ነገር እስከዛሬ የነበረው የእኛ ሀገር ባንኮች አሁን ቅድም ልክ ባልከው መሰረት መስመር ያሰምርላቸው ነበር መንግስት ማለት በፖሊሲ ረገድ እሱ ብዙ ነገር ጠብቋቸዋል። አሁን ባልነው ግን ይሄ አስማት የሆኑ ነገሮች ናቸው እየመጡ ያሉት፣ ቴክኖሎጂ በተለይ ምናምን እነሱ ሳያዩት ነው የሚሞለጭፏቸው ብዙውን ነገር እና
በፈጠረ ሰው ደንበኞቻቸውን በሙሉ ጨልፉ። እኔ ያልኩህ እኮ በቃ I'm telling you victim ነኝ እነሱ። So why I worry was with them? እኔ ሀገሬን በጣም የምወድ ሰው ነኝ ልንገርህና I know በምንም በምንም compromise አላደርግም። ምንም አይነት እንትን ላይ በጣም ቢቸግረኝም እንትን ብትል እንደዛ አለ proud on my country። ሆኖም ግን ባንኮቹ በጣም ያማሩሃል። በጣም በጣም ትማረራለህ። እዚህ ሀገር ደግሞ the more you're loyal, the more you victim። ይሄ ነው በቃ እስካሁን ባለው ማለት ነው። ለማንኛውም be it tax, be it land ይሄ ነው fact ኡ ማለት ነው። እንዴ እኔ የፍርድ ቤት ሄጄ እኮ ጀርመን ታውቀኛለህ አይደል? ጀርመናዊ ነው ብላ የወሰነችብኝ ነች። ይህን ለመጀመሪያ ጊዜ ነው ማወራ። የጀርመን ዜጋ ስለሆኑ here in ኢትዮጵያ ጀርመን ዜጋ ስለሆኑ ብላ የወሰነችብኝ እንትን አለ፣ አይፈቀድላቸውም ብላ። What I shocked። ጀርመናዊ ይሄ ነው። በጣም ብዙ ነገር አለበት አለ። እንደዛ ማውራት አልፈልግም ነበረ። Emotional አደረከኝ። Sorry። እንደዚህ ብዙ የሚጠፉ ነገሮች አሉ። በቃ ይሄ ማስመሰል በማስመሰል ጋር በጣም እንትነንና ይሄ ባንኮቻችን በተለይ በጣም ቴክኖሎጂው ላይ በጣም በጣም መፍጠን መቻል አለባቸው። The whole እንትናቸውን ብዙዎቹ አሁን በራሳቸው ነው እየተሰራ ያለው። በራሳቸው በባንኩ ውስጥ ባለ ብር እኮ ነው እሰው አፓርገው እየሰሩላቸው ነው። አንደኛ intelligence ኣችን በጣም ጠንካራ መሆን አለበት system ኡ፣ የ financial intelligence ኡ። ቀጥለህ ደግሞ ባንኮቹ በጣም efficient፣ ይሄ ዝም ብለህ ተዘብዝፎ ውሎ ወይም ስለተራወጥከም አይደለም፣ ወይም የሆነ ሰውን አምጠህ እንዲህ import ለማድረግ በራስ ተበድረህ ብር ከፍለህ እንዴ ብድር ስንከፍለ ብድር ስንወስድ ስንትና ስንት percent ኡ ከፍለን አይደል እንዴ ከ branch manager እስከ CEO ድረስ። This is fact። ይሄ ራሳችን እኮ አምጣ ትላለህ እንደ ገና ስንት percent ኡን ትሰጣለህ ነው የነበረው እኮ ነው።
ጉቦ ሁሉ አምጣ ምናምን ትባላለህ። ብዙ ነገር አለ።
I'm the one ምን እንትን ትላለህ።
ይሄ ብን በየቦታው ያለው ማለት ነው። አንዳንድ ደግሞ ምንም genuine የሆኑ አልነበሩም አይደለም። በርካታዎቹ ግን rubbish። ይሄን አሁን እነዛ ሰዎች አሉ እኮ።
ይሄኛው መንገድ ግን አሁን ጠልፎ ነው የሚጥላቸው።
ጠልፎ ይጥላል ብቻ አይደለም፣ በጥፊ አንስቶ በካልቾ ይወረውራቸው።
ይፈጠፍጣቸዋል።
እንደ እዛ ያሉ ደንበኞች ምናምን ትልልቆቹ መስሏቸው ትልልቆቹንም እንዴት እንደሚወስድባቸው ታያለህ። ምንድነው ግን እንደ ዜጋ እንደ ሀገር ደግሞ ባዶ እንዳትሆን ጥንቃቄ ማድረግ ያስፈልጋል። ዞሮ ዞሮ የውጭ ናቸውና ሙሉ አንተን
ጠራርገው ጠራርገው በኋላ
አንተን ገነት ሊያስገቡ አይደለም። They want money to make money፣ ገንዘብ ለመስራት ነው የሚመጡት። Okay፣ እና በጣም እንትን ያለበት ላይ ነው።
ራሱ የብሔራዊ ባንክ ኃላፊዎችም ጭምር የሰጡትን አስተያየት ለማየት ሞከርኩኝ። እንደው የተለያዩ ሚዲያዎች ያው ይሄ ነገር ያው ተግባራዊ እየተደረገ ነው ያለው እና ባንኮቻችን ተዘጋጅተዋል ወይ? ከዚህ በፊትም ያው እንደው ጠርቅም ጠርቅም ብለው በካፒታልም ተዘጋጅተው፣ በቴክኖሎጂም ተዘጋጅተው፣ በስነ ልቦና ረገድም ተዘጋጅተው መጠበቅ አለባቸው የሚል ነገር ስለነበረ እና የብሔራዊ ባንክ አንድ ኃላፊ ተጠይቀው እኔ እስካሁን ባለኝ መረጃ እንደ ትንሽ በካፒታል ረገድ ራሱ እንደው አዋሽ ትንሽ መንቀሳቀሱን አውቃለሁኝ። እንደ የተወሰነ ለመሸጥ share ም መሰለኝ
በእናትህ እባክህ ይሄን ያክል ይሄን ያክል አተረፍኩ ነው የምለው አይደለም።
በእንትን ደረጃ አይደለም ግና ዝግጅቱ የለም በእኛ ባንኮች።
ትርፍ
በዚህ ሁኔታ ታዲያ እንዴት ነው የሚሆነው?
አይ ብዙ ተብለዋል፣ ተነግሯቸዋል። በተወሰነ ደረጃ ይንቀሳቀሳሉ ብለህ ብትገምትም አሁንም አስተሳሰባቸው ጋር ዘመኑን የዋጀ ካፒታል ማለት አንድ parameter ነው። ገንዘብ ስለተጠራቀመ እሺ፣ ካፒታሉን ማታሰራው ከሆነ ግዑዝ ነው። ይህን ውሃ እዚህ ተቀምጦ አንስቼ ካልጠጣሁት አይሆንም። እንደዛ ነው። ስለዚህ አሁንም ቢሊዮኖች ተረፍን ምናምን ነው። That profit real profit የሚባል ነገር አለ። Real በ efficiency በ competitiveness ነው የመጣው ነው በፖሊሲ ነው በ subsidy ነው በሆነ መስመር ላይ ያ ነዋ። መስመር አያስፈልግም። Sustainable አይሆንም ያ profit። Profit sustainable ሊሆን ያገኘው ስራ የሆነ እንትን ሊሆን የሚችለው ሁሌም ማወቅ አለብህ።
በውድድር ሲሆን
ሁልጊዜ መለካት አለብህ። Competency ህን efficiency ህን ማየት አለብህ። በ competitiveness and efficiency ያ ማለት competitive ነው አንድ ነገር efficient ነው ሲባል የተለያየ ነገር ነው ያለው። አንድ ነገር competitive ነው ማለት ወይም efficient ነው ማለት ሁለቱን እንትን ዘር competitive ነው ስትል irrespective of any subsidy እገዛ ተሆኖበት አይደለም። በራሱ ጥሩ በትክክል ሰርቶ በትክክል ከሆነ competitive ነው ትላለህ። በሆነ እገዛ የመንግስት ድጎማ የምንም ጊዜ የሆነ ፖሊሲ ካለበት ምንም competitive ሊያሰኝ አይችልም። በቃ አይ አበረታች ነው ውጤቱ ትላለህ። ታስታውስ እንደሆነ በ TPLF ጊዜ ሊበል ወይም ሁሌም እንትኑ አፈጻጸሙ ነው እንጂ እቅዱ ጥሩ ነበረ።
እቺ paragraph በብዛት ነበረች።
ሁለቱ ደግሞ የተሰራው እንትን አበረታች ነው ትላለህ።
አልተፈጸመም እኮ።
ኧረ አይደለም ገና እቅዱ በጣም ምርጥ ውጤቱ እንትን ከሆነ the እቅድ is rubbish፣ the እቅድ was rubbish ነው። በቃ እቅዱ ልትል ውጤቱ ነው እንጂ እንትኑ አፈጻጸሙ ነው እንጂ ፕላኑ በጣም ምርጥ ነበረ ይባላል። ፕላኑ አፈጻጸሙ ጥሩ ካልሆነ እቅዱም ጥሩ አይደለም ማለት ያንን እስከ ሙሉ በሙሉና cycle ኡን የያዘ ነገር ነው። በቃ አፈጻጸሙን ጭምር ካየኸው ነው። አሁን እኮ በቃ የምታያቸው የፕሮጀክት አፈጻጸሞች ምናምን አፈጻጸሙ best ከሆነ አሁን ስለ እቅዱ ማንም ያወራል? አፈጻጸሙ best ነው። በቃ no one is worry about በቃ አፈጻጸሙ ውጤቱ ላይ ነው።
ይረሳል ሌላው ነገር። ውጤቱ ላይ ትኩረት ስለሚደረግ።
አሁን ውጤት ላይ ውጤት ላይ ያንን ለምትል efficient ደግሞ efficiency ስትል ደግሞ cost ን፣ time ን፣ everything minimize ባደረገ በአጭር ጊዜ አንተ እኔ እዚህ ጋር ስጠራኝ አሁን እዚህ 4 ኪሎ ለመድረስ በዚህ 7 ሰዓት ነው ብለኸኝ ትላንት ተነስቼ ምናምን በሱሉልታ በምናምን በምናምን ዞሬ ደረስኩኝ አይደለም።
የትም ፍጪው ዱቄቱን አምጪው።
በቃ ተፈጸመ እኮ። Is it efficient ነው እኮ ይሄ effective ነው፣ efficient ነው፣ effective ነው። በቃ ደረስኩ መድረሴ ነው። Efficient ግን አይደለም። ሰዓታት ብቻ ያለው cost ኡ እነዚህ ካልታዩ efficient አይሆንም አንድ ነገር። በቃ እኔ ጆሮዬን በዚህ ጋር ማያዝ ሲልባኝ እዚህ ጋር ዞሬ ከያዝኩኝ I'm not efficient፣ efficient አይደለሁም። በዚህ ጋር በቀላሉ መያዝ ይቻላል። አየው እዚህ የምትንጠለጠልበት ምንም ምክንያት የለም። በትክክል መስራት አለበት። Loyal መሆን ያስፈልጋል። ባንኮች አሁን ምን ያክል loyal customer አላቸው ነው እነሱ ጋር አሁን የሚመጡት እኮ loyal አድርጎ ይኸው አንዱ የባንክ ተጠቃሚ loyal አይደለሁኝም። ይኸው በግልጽ ነው የምነግራቸው። አሁን ለባንኮቻችን ባደረሳችሁብኝ እንትን loyal አይደለሁኝም።
ብለህ ነው የምታስበው ወይም ደግሞ አቋም
በቃ ውስጤን ነው የምነግረው። ግልጽ ነኝ እኔ በቃ እንትን ላይ ድሮ በጣም loyal ነኝ። Still አልከፈትኩም ምን አልሆንኩም፣ ግን እየጠበቅኩ ነው የውጭውን ሲመጡ የመጀመሪያው move ማድረግ እኔ ነኝ። ይሄ ምንም እንትን የለው። ሌላውም እንደዛው ነው አያለው ጓደኞች እየሰራ ያለበት ላይ መስተካከል shape መደረግ አለበት። Okay፣ በአመት ኮክቴል ምናምን ይሄን ያክል dividend አገኘን ስንት percent እንዴ? አንተ shareholder ብለህ እኮ አንዳንዴ በጣም ትደነግጣለህ እኮ። ሴክተራችን ላይ mass ነው ወይ ምን ያክል ሰዎች ተጠቅሟል። በዛ በእያንዳንዱ ሴክተር ሰራተኛውን ታስባለህ። ውስጡ ያለው ብዙ የኢኮኖሚ የሚያንቀሳቅሱ እንትን አለ። ድሮ ከነበርንበት ጥሩ ነው። መሄድ ከነበረብን ግን ገና ነን። አንድ ኬንያ ባንክ ይውጠናል ይውጠናል።
እነሱ በዚህ ረገድ በጣም በልጠዋል።
በጣም ኤክስፖርትን አሁን በጣም ለኤክስፖርታችን አሪፍ ነው። ኤክስፖርት ብዙ ይመጣል።
አዎ፣ ይሄ የውጭ ባንኮች መግባት ለኤክስፖርቱ ጥሩ ምን ምን advantage አለው?
በጣም አሪፍ ነው።
ሌሎች ሀገራት በዛ ረገድ ያያቸው?
ለምን መሰለህ? እዚህ ሲኖሩ ውጭ ያሉት ኩባንያዎች ባንካቸው አለ መሆኑ ሲሉ አንዳች ብራቸውን እዚህ ጋር በቃ እዛ ኢትዮጵያ ውስጥ transfer አደረጉታል። ሁለተኛ ኤክስፖርት እዚህ ስላለ በጣም easy ይሆንላቸዋል። ገባ? ባንኮቻቸው እዚሁ አለ headquarter እንትን ያለ።
ስለዚህ ኤክስፖርት እንትናችን በጣም ያድጋል።
የኬንያኖች ይኸውልህ መዓት ሊገዙ ይፈልጋሉ። ይኸው በቀደም ያወሩኝ ባለሀብቶች እየጠበቅ ነው የኬንያ ባንክ አዲስ አበባ እስከሚገባ ድረስ። በቃ ያኔ በጣም ቢዝነሳችን በጣም በፍጥነት እንሰራለን ነው።
አንዱ ይገባል ተብሎ የሚጠበቀውም የኬንያ ባንክ ነው።
የኛ አሁን ሌላውን ባንክ ፈርተን ይሄ ትልልቁ ሮጦ ይመጣል። የትኛው resource ኣችን ነው? ምን አክል ነን እኛ? የቻለ ባንኮች እኮ cheap ነች እኮ ለሌሎቹ። አንድ የማውቀው አንድ supplier pharmaceutical sector እንዳለው ታውቃለህ። ከዛ የህፃናት ወተት supply የሚያደርግ አመታዊ የ sales እንትናቸውን ይልክልኛል እና ድሮ ጀምሮ ነው system ኣቸው ላይ። አሁን በቀደም ሲልክ አንዷ unit የህፃናት ወተት 170 ቢሊዮን ዩሮ ነው ሽያጩ።
ቢሊዮን ዩሮ።
ሰባ አንዱ በቃ በዚህ አስበው፣ የኛ እኮ አይደለን እኮ ትንሽ። ከዛ net profit ኡ 47 40 ምናምን ቢሊዮን ዩሮ አትርፏል። እሺ፣ እና አስብ ይሄን ያህል እንትን ከዛ ውስጥ ይህን ያክል percent ኡን corporate social responsibility ይከፋፈላል። Net profit ኡ፣ gross profit ኡ ያ ነው። ታክሳቸው አለ። ታክስ ብዙ ነው by the way ሌላ ሀገር እኮ እንደኛ አይምሰልህ። የኛ ታክስ እንትኑ ነው እንጂ ቅዠባቸው መስመራቸው ያለው አሰራራቸው ነው እንጂ rate ኡ እየተሰበሰበ ነው ብላ አታምንም። ነገር ግን ያው መናጤ ስለሆኑ ነው የታክስ ቢሮ ያሉ ሰዎች። Sorry፣ ብዙ መለወጥ ያለባቸው ነገር አለ። ብዙ አሁንም አሁንም በፍጹም ቢተር አልተሳካም።
እና እንግዲህ አሁን እያየነው ነው። አሁን አንዳንዱ ገና በሙከራም ደረጃ እያለ እንደምትነግረኝ ለውጦች አሉ። ሌሎች ሀገራትም ይህን ተግባራዊ አድርገው ብዙ ነገር ተለውጧል። ይህን ራሱ የብሔራዊ ባንክና ሌሎች የኢኮኖሚ ባለሙያዎችም በንግዱም ውስጥ ያሉ ሰዎች ይናገሩታል። አሁን ናይጄሪያ ከ100 በላይ ባንኮች ነበራት። ይህን ነገር ተግባራዊ በምታደርግ ጊዜ ወደ 24 አካባቢ ነው የሆኑት። አሁን ደግሞ ሌላ እንደገና የማሻሻያ እርምጃ ወሰደች። አሁን አዎ፣ ሰብሰብ ማድረግ እና ወደ ሰባት ሊደርሱ ነው።
ሰብሰብ። የዶክተር አብይ አባባል ሰብሰብ በሉ በተደጋጋሚ ያነሳት ነገር that critical word by the way, the sum is greater than the whole parts የሚባል፣ the whole is greater than the sum of the parts የሚባል ነገር አለ።
ሰብሰብ በሉ የሚለው ነገር ማለት ነው።
ድምሩ ሁለት ሲደመር አንድ ሲደመር አንድ ሁለት ነው ነው ብለህ የምትለው አይደለ? አንድ ሲደመር አንድ ሶስት ነው ነው ወይም መደመር ብለህ ውሰደው። Synergy አስተሳሰቡ synergy ነው። በተናጠል ስታያቸው የተበታተኑ ናቸው። ሲደመሩ ግን እንደ ሶስት ይቆጠራሉ። Strength ይመጣል። ጠንካራ ይሆናሉ። በተለያየ ነገር በሰው ኃይል ሊሆን ይችላል፣ በቴክኖሎጂያቸው፣ በአስተሳሰባቸው፣ research and technology። እኔ advise የሚያደርገው ሁልጊዜ research and technology department ኣቸው በጥናታቸው ላይ እነሱ marketing whatever በጣም መጠንከር አለባቸው። IT department ኦቻቸው ላይ እሺ፣ በጣም የሶፍትዌር ማበልጸግ እንትናቸው ላይ ካልሆን አንድ መንታፊ ብሮቻችንን በሙሉ ይዞብን ናይጄሪያ ሊገባ ይችላል። ያ ጠንካራ መሆን አለበት። የናይጄሪያን ካነሳልን ላምጣልህ። በእኛ አብሮ ነበረ። ግብፅ፣ ኢትዮጵያና ናይጄሪያ በአንድ ጊዜ ነው float አደረጉት። እሺ፣ እና የናይጄሪያ አሁን ዛሬ ብታይ currency ምናልባት 1600 ወይ 1500 እስከ 1600 ነው። ግብፅ የኛ እንትን ሲሆን የዛሬ 2 ዓመት 2 ዓመት ያሉ ነው ነበርኩ እዛ maximum የሚሸጠው 70 ብር ነበረ። እኛ ራሱ 50 ምናምን እያለ ግብፅ እንትን ላይ ማለት ነው officially በባንክ ስትሄድ 50 ምናምን 70 ምናምን ነው ሲሸጡ የነበሩት almost የነበረበት። የኛ አሪፉ ይኸውልህ gap በጣም ነው የጠበበው። Still የውጮቹ ሰዎች ግን ለማስፋት እየፈለጉ ነው። Intelligence ኡን ለ financial ኡ part still ከፍ እንዲል የሚፈልጉበት አቅጣጫ አለ። የተለያየ ማማለያ system ኣቸው ላይ የውጮቹ ባንኮች ሲመጡ ከፍ ሊያደርጉት ይችላሉ።
Floating ነው፣ ገብቶሃል። አቅም አለው፣ ሲመጣ ያወጣዋል። ይህን መጠንቀቅ ያስፈልጋል። ይጨምረዋል ማለት ነው። አሁን 32 ምናምን ነው በባንክ የምታየው፣ ከፍ ሊያደርገው ይችላል። Something እንትን ላይ ወደ እሱ move ታደርጋለህ ማለት ነው። Free market ነው እና የምትሄድባቸው አቅጣጫዎች እንደዚህ እነዚህ መታየት ያለባቸው ነገሮች አሉ። የኛ አሪፍ ነው እስካሁን ባለው በብዙ angle ኡ በብዙ ሙያ በሙያ እይታ እንየውና በቃ በሙያ በቁጥር ታውቃለህ። እኔ ያኔ ታስታውሳለህ፣ ይሄ የፍራንኮ ቫሉታ I was the one against for that፣ ታስታውስ እንደሆነ በፍጹም against የምታይበት እንትን ላይ ብዙ ብሮቻችን አሳጥቶናል። ብዙ ኮንትሮባንዶችን አብዝተዋል። ብዙ የተወሰነ group society ን ጠቅመዋል። እሺ፣ በርካታ ግን የኮንትሮባንድ እንስሳቶቻችን ይሁን ቦሎቄዎቻችን በሙሉ ለፍራንኮ ቫሉታ ለሚመጣ በየሳምንቱ አንድ መርከብ እየጫነ ኢትዮጵያ እያመጣ ቤት እንዴት ነው የምትከፍለው ብለህ ሳታይ እየተከፈለ ያለው ከዚሁ በ black market እና በኮንትሮባንድ እየተጫነ ጅቡቲ ወይም ሀርጌሳ ወስዶ ሲከፈል ነው የነበረው። ያ ብዙ እየታወቀም ያው ከሁኔታዎች የተለያየ ነገር ከሁለት ሰይጣኖች የተሻለውን ሰይጣን እንደዛ ተወስቶ ይመስለኛል። It was good። አሁን ቆሞ የምታየው እንትን ብለን ተብለን ማለት ነው። ብዙ ግን ነገሮችን አሳጥቶናል። ብዙ ኮንትሮባንድ፣ ብዙ foreign currency አሳጥቶናል። መንግስትም ብዙ ታክስ ሰጥቶበታል። ከፍተኛ ታክስ፣ ብዙ ታክስ ነው የሚያጣው እሱ ላይ እና ይሄንባቸው እንትኖች ጥሩ ናቸው። መነሻው ላይ professional ኦቹን በ professional እይታ ነው ማየት አለበት። Don't mix politics with economics። የኔ አባባል ይሄ ነው። Okay, don't mix politics with economics። Economics is science and number፣ ቁጥሮች የሚያወሩ አሉ። የ macro ሆነ micro የሚባል አለው በኢኮኖሚክስ ውስጥ። Macro ስለ ፖሊሲ፣ ስለ መንግስት አጠቃላይ aggregate የሆኑ ነገሮችን የምታይበት ነው። Micro ስትል ደግሞ እያንዳንዱን ኢንዱስትሪ ፋብሪካ ወይም እያንዳንዷን ሴክተር የምታይበት ነው። Industrial or firm basis የሚታይበት የምጣኔ ሀብት የጥናት ክፍል ነው እና በዛ አይነት ማየት ያስፈልጋል። ባለሙያዎቻችን intellectuals በዚህ ይሄን የተጀመረ seed ኡ ተጀምሯል። ለዚህ የራሳቸውን contribute ማድረግ አለባቸው። እኔ በቃ ለሀገር contribute ማድረግ ካለብህ በአስተሳሰብ ዝም ብለህ ጭፍን ብለህ እያልክ ጥሩምባ ወይም እናንተ ጋር እየተመጣ ከምንጮህ negative energy is negative ይጥልሃል። Positive በቃ የተሻለ ይሆናል ነገም ብለህ ስታስብ ይሆናል። ሁለተኛ ያወቋትን ምክንያቱም እኔ በነፃ ነው እኮ እዚህ ሀገር ትከፍላለህ እንደ የተማርከው እና PhD ን ብለህ መጨረሻ ላይ አሜሪካ ሄዶ ሲቀሩ ምን ስትሉ በቃ ያለበት ላይ ነበር እኛ እንትን ያለ ላይ ተመልሰው የተወሰነ የተመለሱት okay፣ ሁሉም የተወሰነች እድሜ ነው የሚኖረው። የሆነ ያክል ብናደርግ ለነገ society የነገውን generation ግን ጥሩ ያደርጋል። ይሄ generation በቃ sacrifice ያደርግ። በቃ ምንድን ነው የሆነ ስንት ዓመት ቀርቶሃል? እኔ ስንት ዓመት ቀርቶኛል? በቃ ለችን ያክል sacrifice እናድርግ እስኪ ልጆቻችን በቃ ደህና ህይወት ኑሩ ነው። That's the philosophy of the PM እና we should accept that and we should follow that። በቃ ይሄንን ተቀብለን እንትን ብንል ሁላችንም በየእንትኑ ማለት ነው። Negative አምጥተን በ negative ምንም አታመጣም። Negative negative plus negative ነው የሚሆነው። Negative times negative አይደለም። እሺ፣ negative plus negative negative ነው የሚሄደው። Negative times negative ቢሆኑ ኖሮ ነበር ወደ positive የሚመጡት አይደለ? እና የ negative energy ሳይሆን positive ብናደርግ አሁን ያልከው ለሴክተሮች አሁን የፋይናንስ ብዙ ሰዎች አሉ intellectuals እዛ ባንኩን ሴክተር ቢያግዙ አንዳንዴ free ም ማገዝ አለ፣ free ማገዝ አለ። እኔ አሁን አግዛለሁ። አሁን ቦርድ ምናምን ባልኩ ጋር ተከፍሎኝ አይደለም support አሁን ሲደውሉ በቃ ማድረግ አለብህ የሆነ ነገር ታግዛለህ የቻልካትን ያክል ለእኔ ምንም እንትን ባትለው ማለት ነው። በየሴክተሩም እንደዛ ብናግዝ የተሻለች ኢትዮጵያ ትመጣለች ብዬ አስባለሁ። Now it's ነው ይሄ ዝባዝንኪያችንን ጦር እነዛ እነዝን እንተዋለን። በጣም የኋላ ቀርነታችን ምክንያት እኮ ነው።
ስለዚህ አሁን ሀይደር፣ አሁን ከምናየው አንጻር ብዙ ዝግጅቶች እያየን አይደለም።
የድህነታችን።
የኛ ሀገር ደግሞ እንኳንስ ይሄ በባንክ የተለያየ ነገር እየተሰባሰቡ በጋራ የመሰረቱት ግማሹ በብሔር ግማሹ በክልል በምናምን ምናምን የተሰባሰበ ኃይልና እኛ ሀገር ካለው አንጻር የተለያዩ ፖሊሲዎች ተግባራዊ በሚደረጉ ጊዜ ህግ ይወጣል፣ በፍጥነት አይተገበርም። ገና መመሪያ ወጣ አልወጣለትም ትባላለህ። ደንቦች ገና አልወጡም ይባላል። ደግሞ ያ ይወጣና ደግሞ መፈጸም አልጀመርም ደግሞ ተብሎ ለዓመታት የሚቆዩ ነገሮች ታያለህ። አንዳንዴ ይመስልሃል አሁን በህግ ደረጃ አንድ ነገር አዋጅ ይወጣና በአንድ ወር ጊዜ በነጋሪት ጋዜጣ ካለ በኋላ ተግባራዊ ይደረጋል ነው የሚለው በእንትን ደረጃ በሀሳብ ደረጃ የለም፣ ግን በተግባር ከዚህ አንጻር አሁን okay በሩ ተከፈተ ተከፍቷል፣ እንግዲህ ጀምረዋል። በየትኛውም አይነት ፍጥነት ይግቡ እንትኖቹ። የእኛዎቹ ግን ይሄ ተደራጅቶ ወደ አንድ መቶ ሀብቱን አሰባስቦ ምን ብሎ ለቴክኖሎጂው ለምኑ እንትኑን ተቀብሎ ምን ብሎ ወደ አንድ መቶ አብሮ ከዚህ እንትን ጋር ለመሄድ በእኔ እምነት ብዙ ዓመታት ይፈጃል።
ትሆናለህ። ይህንኑ ብለን እኮ ነው 50 30 ዓመታት የዳሸቅ ነው።
እኮ ገና የምናየው ነገር የለም።
ምን ያስፈራሃል? Enjoy it። ነገር ያስተምራቸዋል። ውስጡ ሲገባበት ይማራል። No, no, no፣ ያ ነው እኮ ወደ ኋላ ያቀራል። በቃ ተነግሯል። ቢዝነስ እኮ ነው ይሁኑ። ሌላ policy maker ኦቹ በቃ financial destabilize እንዳያደርግ control አድርጉ። ሜዳው ክፍት ይሁን፣ ሄደው ይግቡ። ባንክ ለማን ነው worry የምታደርገው?
ስራ ያጣውን ማለት ነው።
ለማን ነው worry የምታደርገው? ነገርኩህ እኮ ስንት percent ናቸው የኢትዮጵያ ሕዝብ ባንክ ሴክተሩ ሙሉውም ተወሰደበል። እሺ ስንት ነው? ምንድን ነው የምትለኝ? ስንት ሰው ነው ሲጠቅሙ የምታየው? ከ30 ሚሊዮን share ያለው ሰው 300 ሺህ ብር አይደለም እያልኩ እኮ ነው እንዴ። Figure ኡ እንትን ብሎ ወይ 30 ሺህ ብር ሺህ ነው ወይም 300 ሺህ ነው። Figure ኡን ማስታወስ አቅቶኝ ነው። The whole በእያንዳንዱ ባንክ ትልቅ ያለው አማራ ባንክ ነው ትልቅ 13 ሺህ ምናምን shareholders፣ ሌሎቹ 2 ሺህ 1 ሺህ ምናምን እኮ ነው 800፣ አንዳንዶቹ እንደውም ሁለት ባንክ ትልልቅ የመንግስት እንትን ስለተያዙ ማለት ነው። በቃ ይሄ ነው shareholder ኦች ብለን ከዛ ውጪ እዚህ ግባ የሚባል አይደለም። ሴክተር ውስጥ publicly እየደረሰ ያለው ወንድሜ ቴሌ ብር ነው። My shareholder is that ይደረስ እያንዳንዷ ገጠር ስትሄድ ኤምፔሳ ነው ደርሰዋል። ቴሌ ብር ነው በየገጠሩ እናቴ ጋር አባቴ ጋር ወንድሜ ጋር እያንዳንዷ ሰፈር ላይ ያለው ባንክ አለ። Tell me አሁን ሲመጡ ያያሉ እንዴት ሆኖ እንደሚደርሱ። Share 30 ቢሊዮን አተረፍኩ ይሄ አይደለም። Take it 30 ቢሊዮኑ ላይ 50% እንደዛን አድርገ ሌላ ጋር እዚህ ወንድሜ shareholder ኦቹ ስንት dividend ብለው በአመቱ ለስብሰባ እና ቦርድ ለመሆን ሚሊኒየም አዳራሽ የሆነ ጋር ብታይ በጣም የሚያስጠላህ ነው። ሴክተር ነው የኛ ሀገር ያለ እንትን ላይ የሚባጨቁ የሚገዳደሉበት ነው። ገና እንደውም የሆነ ጊዜ ፖሊሲ ወጥቶ ከ5% በላይ share መያዝ አይቻልም ተብሎ እንጂ በሙሉ አይደለ እንደ ባንኩን ይዞ ይዞ በብሔር ተጠራቃቅሞ ይዞ ይዞ የጠፉት እንዴ! ምንድን ነው የምታወራኝ? ይምጣ ይሄ ተጠራ ምን worry ያደርግሃል? ለምን worry ትሆናለህ? በቃ ይሄ አልተጠናካከሩ ምናምን ይወስድብናል፣ ይውሰድብን። እኔ እንደዛ አቋም ነው ያለኝ። ይውሰድብን። በፖሊሲ ሀገርን እንዳይንድ control ይደረግ እንጂ እዚህ ሆዳሞች ነን፣ including me, sorry to say። እንዴ የለም። የትኛው ባለሀብት ምንድን ነው ሲፈጥሩ ያየኸው? የትኛው ባለሀብት ኢንዱስትሪ ዞንን ሲፈጥር ነበር? ኢንዱስትሪ ፓርክ ብለን የግሉ እኮ ሴክተር ድክመት እኮ ነው። መንግስት የኢንዱስትሪ ፓርክ ብሎ የሚሰራው ሌላ ሀገር እኮ ግሎች ናቸው ሰርቶ ሰርቶ እኮ የሚገባው አለ እንደ ኢትዮጵያ አሁን ግል ተጀምሯል የሚባሉ የሰማኋቸው አሉ። እንደዛ እኮ ነው ሌላ ሀገር። እኛ ሀገር ሰብስበው ዱባይ ሰብስበው አሜሪካ ሰብስበው ስንት ነው ዱባይ ሰልፍ ሲወጡ ታያለህ አይደል? ሚሊዮነሮች ከየት አገኙት ሀብት ነው? የኢትዮጵያ ሀብት እኮ ነው። ሌባ ሁላ sorry እንደ ሰርቀ ለመስረቅ ምንም አይል ትልለታለህ እንዴ? ለመውለድ እንኳን እዚህ የሚጸየፋት ሀገር እኮ ነች። ልጆቻቸውን ለመውለድ አሜሪካ ውስጥ የሚያስወልዱ ሀብታሞች ናቸው ያሉበት አይደለ? ምንድን ነው የምታወራኝ? No nonsense. We should በቃ እንትን ማለት ከነዛ አይብስም። Control ካረከው የተወሰነ smart መሆን አለብህ። Smart መሆን አለብህ። ቴክኖሎጂው ስለሚበልጡን በጣም smart መሆን አለብን። እኛም ቴክኖሎጂ ላይ እየሄድን ነው አሁን። ስለዚህ መምጣት ነው ያለባቸው። ያኔ ማን ይጠቀማል? Public society ሸቀጥ በየመንደሩ ያሉ ሸቀጥ የሚነግዱ ሰዎች ይሁኑ ይግቡ። ለምን ትከለክላቸዋለህ? ይግቡ። ሸቀጥ ያለበት እንትን ላይ ይግቡና ይስሩ። ማንን ከለከልከና ምን ለውጥ ተመጣ? So እንደዛ አይደለም እንትን መሆን አለበት እና ስላሉ በቃ compete ያደርጋል። አሁን ምን መሰለህ፣ አንዳንዴ ችግር ያስተምርሃል። እስካሁን ተባሉ ተባሉ ጠንክሩ አይደለም ዝም ብለህ ስላልከው በአዋጅ አይጠነክርም። ችግሩ ስለሚያስጠነክራቸው ችግሩ ውስጥ መዘፈቅ አለባቸው ብዬ ነው።
ወደ ተግባር በመግባት ነው መለወጥ የሚቻለው።
እኔ ይህንን ማምነው።
ሌላ ግን አንድ የመጨረሻ ማነሳልህ ነገር ከዚህ አንጻር እንትናችንም ላይ መፍጠን አለብን አይደል? ይሄ ቴክኖሎጂው ላይ ለምሳሌ ኢትዮ ቴሌኮም ከኢንተርኔት አጠቃቀምና እነዚህ መሰል ይህንን ሊያሳልጡ የሚችሉ ቢዝነሱን ማገዝ የሚችሉ እና ዘርፉን ማገዝ የሚችል ዝግጅት ያስፈልጋል። እሱስ አለን?
ይኸውልህ አዎ፣ በጣም እየሄደ ኢትዮ ቴሌኮም is doing good job እየሰራ ነው። Access to global market ን እያመጣልን ነው። በስልኬ ላይ እኮ ነው እየሰራው ያለሁት አሁን። Without ቴሌኮም ኢትዮ ቴሌኮም that is not possible። እየተሰራ ያለው በሱ ነው። በቃ የሆኑ ሁኔታዎች በጣም እየሰራ ነው። እጅግ በጣም የበለጠ ይሂድ። ኢትዮ ቴሌኮም የአሁኑ ቢዝነስ 5G ባይኖር ይሰራል? አይሰራም። This is ኢትዮ ቴሌኮም እኮ ነው። እሱ ሳይኖር ባንኮቹም አይመጡም ነበር። 5G 6G የመጣ ነው። ኤርፖርት አየር መንገድ 6G ነው አይደለ? ይሄ በጣም እንትን ብታደርገ ነው still ክፍት ልተራ በኢትዮ ቴሌኮም እንደሄደው ሌሎች ባንኮች ለምን ሄደው ይከፈታል ለውጭ ሲሉ ኢትዮ ቴሌኮም እስቲ አስበው የዛሬ 4-5 ዓመት፣ ዛሬ አስበው ኢትዮ ቴሌኮምን፣ እሺ፣ ምን ያክል እንትን ብሎ ይሄ ማለት still public በማድረጉ ባይስ ተሳክቶለታል ብዬ ባላምንም ማለት ነው። አክሲዮን በሸጠው ላይ አላቅም፣ እሱ ላይ በዛ ምን ያክል እንደሄደ፣ ግን በቴክኖሎጂ በሄዳቸው facility ዎች እዴ ይሄው ኦንላይን ተፈታኞች ይሄው 600 ተማሪዎች ዛሬ በየመንገዱ ጠዋት ሳይ ነበር። ኦንላይን እኮ የሚፈተኑ በማን? በኢትዮ ቴሌኮም። እሺ፣ ማን እያስፈተነ መሰለህ? ይሄ ነው አየህ፣ የሰርሰና ስርቆቱን እንኳን አስቀረ። Financial sector ኡን ደግሞ enhance አድርጎታል። ለባንኮች በሙሉ ኢትዮ ቴሌኮም ስላለ እኮ ነው ይሄን እየሰሩ ያሉት። በጣም እንትን ያሉት ማለት ነው። በጣም አጋዥ ቁልፍ critical ሆኖ ወጥቷል። በጣም ተወዳዳሪም ይሆናል ብዬ አምናለሁ። Boom አድርጎ ኢትዮጵያን ማጥራት ካለም ሌላም ሀገር ሄዶ መስራት ከቻል የሚችለው ኢትዮ ቴሌኮም ነው ብዬ የሌሎቹን service ስለማይ ማለት ነው። ባንኮቻችን ላይ ገና ነን። እንሄዳለን ወይ? I doubt።
ስለዚህ ሌላ ጊዜ እንመለሳለን። እንግዲህ አፈጻጸሙን እያየን ሌላ ጊዜ መመለሳችን አይቀርም። ግን ምንም ይሆን ይመስልሃል?
እንቦጭ ካለ ኢትዮጵያ አሪፍ ትሆናለች ብዬ ነው የማስበው። Positive negative ነገር ማሰብ አልፈልግም። Pessimistic አልሆንም፣ optimistic ነኝ እኔ። አሁን ኢትዮጵያ ያለችበት እንትን ላይ ይሄ የመፈክር አይደለም PM ኡ እያወራ ያለው፣ I'm witnessing it። በኢኮኖሚ እይታ አየዋለሁ፣ በራሴ professionally አየዋለሁ፣ በቢዝነስ ውስጥ አለውኝ። አየህ፣ theoretically አሁን ነጋዴ አምጥተህ እንደምታወራ አውራኝ፣ professional ደግሞ በ academician ም capable ነኝ ብዬ አምናለሁ። በጣም እኔ እዚህ ሰነፍ ተማሪ አይደለሁኝም። እሺ፣ የ A ተማሪ ነኝ። ወላ ከታች ጀምረህም ማለት ነው ወይም የ section ተማሪ ነኝ የነበርኩት።
እኔም ስለማውቅ
High school የነበርኩበት ላይ ሰነፍ ተማሪ አይደለሁኝም። ጠንካራ ተማሪ ነኝ። በዛው ነው ደግሞ background ኤን ብታይ እዚህ ሰው አስተምሮኝ ይመስለኝ ይኸው መንገድ ላይ ሆነ አጥንቼ ተምሬ አውቃለሁ። When I was in high school here in ቅድስተ ማርያም ከዚህ ጀርባ እዚህ ጀርባ ላይ ቤት ነበረችኝ። በ60 ብር ለ3 ዓመት 2120 ብር ነው የተከፈልኩባት። እዚህ ጋር፣ okay, do believe this፣ ምኒልክ ትምህርት ቤት እዚች ጋር ቅርብ ነኝ። ወጣው ማታ ቤቴ ነው የምገባው። Then ከዛ በኋላ ዩኒቨርሲቲ ብዙ ተምሬያለሁ። 20 ምናምን ዓመት በትምህርት አሳልፌያለሁ ዩኒቨርሲቲ ላይ፣ ብዙ ሶስት ዲግሪዎች ሶስት ማስተሮች ሰራሁ።
በጣም ነው የምናመሰግነው። ሌላም ጊዜ መልሰን እንገናኛለን። አብራችሁ ለነበራችሁ ውድ ቤተሰቦችም እናመሰግናለን። አስተያየቶቻችሁን አድርሱን፣ like ማድረግ እንዳትረሱ፣ subscribe አድርጉ፣ ሀሌታን ተቀላቀሉ ነው የምንለው። ካሜራማንና ኤዲተሮችንም እናመሰግናለን። ሰላም።
ሰላም።